የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። አንድ እንጀራ 35 ብር ገብቷል። 5 ሊትር ዘይት ወደ 2000 ብር እየተንደረደረ ነው ሲሉ የስድስት ክልል ከተሞች ነዋሪዎች ተናገሩ። ከአንድ ሳምንት በፊት መንግስት አደረጉት ያለውን የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ተከትሎ የውጭ ምንዛሬ በከፍተኛ መጠን እያሻቀበ መሆኑ ተገለጸ። በዚህም የአፋር፣ ትግራይ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ አማራና ኦሮሚያ ክልል ነዋሪዎች በአካባቢያቸው ስላለው የገበያ ሁኔታ አስተያየታቸውን ሰጥተዋል። ሁሉም አስተያየታቸው ሰጪዎች ለደህንነታቸው ሲባል ስማቸው እንዲጠቀስ አልፈለጉም። አብዛኞቹ የክልል ነዋሪዎቹ በሰጡት አስተያየት በተለይም መሰረታዊ በሚባሉ እንደ ዘይት፣ እንጀራና አትክልት ላይ ከ50% በላይ የዋጋ ጭማሪ ታይቷል። በትግራይ ክልል መዲና መቀሌ የምንዛሪ ጭማሪጎ ከተሰማ በኋላ ነጋዴው ዕቃ እየደበቀ ነው። አንዳንድ ሱቆች ቀደም ብሎ 1050 ብር ይሸጥ የነበረ ባለ 5 ሊትር ዘይት የ650 ጭማሪ በማሳየት ወደ 1700 ከፍ እንዳደረጉት እንደሆነ አንድ የመቀሌ ከተማ ነዋሪ በምሬት ተናግረዋል። ከዚህም አልፎ ጤፍ የለም፣ ነዳጅ የለም፣ ሁሉም ነገር የለም እያሉ ነው። ነዋሪው የከፋ ችግር ውስጥ ገብተዋል። በዚሁ ትግራይ ክልል አድዋ ከተማም ተመሳሳይ ችግር መኖሩም ተረጋግጧል። በአፋር ክልል ዋና ከተማው ሰመራንና አሳይታን ጨምሮ የአንድ እንጀራ ዋጋ ላይ በአንድ ጊዜ የ10 ብር ጭማሪ ተደርጎብናል ሲሉ አማረዋል። በዚህም ከአንድ ሳምንት በፊት 25 ብር፣ በሳምንት ልዩነት እንጀራ 35 መግባቱን አስረድተዋል። በተመሳሳይ የኢኮኖሚ ማሻሻያ ገና በሳምንቱ ነዋሪውን እያስጨነቀ ነው የሚሉት ደግሞ በደቡብ ኢትዮጵያ ክልል የወላይታ ዞን ነዋሪ የሆኑ አስተያየት ሰጪ ናቸው። የአንድ ሊትር ዘይት ከማሻሻያው በፊት 150 ብር ነበር ሲሉ ይጀምራሉ። በአንድ ሳምንት ጊዜ ውስጥ ግን 260 ብር ደርሷል ብለዋል። በአፋር ክልል የሚኖሩ ሌላ ነዋሪ ደግሞ የ2 ወር የመንግሥት ሠራተኛው ደሞዝ ጭራሽ አለመከፈሉ ጠቅሰው የችግሩን ስፋት ያስረዳሉ። ማሻሻያውን ተከትሎ በባህር ዳር ከተማ እንደ ዘይት፣ አትክልትና ጤፍ በመሳሰሉ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ ታይቷል። ለአብነትም ከማሻሻያው በፊት 40 ብር ሲሸጥ የነበረ የአንድ ኪሎ ቀይ ሽንኩርት ዋጋ ወደ 80 ብር ከፍ ማለቱን የከተማው ነዋሪ ለአሻም ተናግረዋል። የመንግስት የማክሮ ኢኮኖሚ ማሻሻያ ተከትሎ ምግብ ነክ በሆኑ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ አይተናል ያሉት ደግሞ ከኦሮሚያ ክልል ጅማ ከተማ አስተያየታቸውን የሰጡ ነዋሪ ናቸው። በተመሳሳይ በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤ ከተማ መሻሻያውን መንግስት ይፋ ማድረጉን ተከትሎ ከፍተኛ የዋጋ ጭማሪ ባደረጉ ነጋዴዎችና ሸቀጦች ደብቀቹና የለም ሲሉ በተገኙት ንግድ ቤቶች ላይ ክትትል ባደረገችና ከህብረተሰቡ አገኘጎ ባለጎ ጥቆማ መሰረት እስከ ማሸግ የደረሰ እርምጃ መውሰዱን የወልቂጤ ከተማ ንግድና ኢንዱስትሪ ጽሕፈት ቤት ኃላፊ ሙባረክ ዘይኑ ላና። በዚሁ ዞን ቡታጅራ የጎላ ሲሉ የጠሩት ጭማሪን በከተማጉ አለመመልከታቸውን የገለጹ አንድ የከተማጉ ነዋሪ ወደፊቱ ግን ያሰጋል ባይ ናቸው። አሻም ያነጋገረቻቸው የአብዛኛው ክልል ነዋሪዎች ከፍተኛ ጭማሪ በአማካኝ የታየጎ በተመሳሳይ ምርቶች ላይ መሆናቸውን ከሰጡት አስተያየት ለመገንዘብ ተችሏል። በተመሳሳይ ከሰሞኑ አሻም ያነጋገረቻቸው የአዲስ አበባ ከተማ ነዋሪዎች ዘይትን ጨምሮ በመሰረታዊ ፍጆታዎች ላይ ጭማሪ ማሳየቱንና ዕቃዎችን የሉም መባላቸውን መግለጻቸው ይታወሳል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።